መምህር ሆይ፣ እግዚአብሔር ካንተ ጋር ካልሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን።
እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም።
ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላል?
እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደም መንፈስ ነው። ዳግመኛ ልትወለድ ያስፈልግሃል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው።
ይህ እንዴት ሊሆን ይችላል?
አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ማንም ሰው ወደ ሰማይ የወጣ የለም ከሰማይ ከወረደው በቀር፣ የሰው ልጅ እርሱም በሰማይ የሚኖር ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም የሰው ልጅ ሊሰቀል ይገባዋል፣ በእርሱ የሚያምኑ እንዳይጠፉ የዘላለም ሕይወት እንዲኖራቸው። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲያገኝ። እግዚአብሔር ልጁን ዓለም ላይ እንዲፈርድ አላከውም፣ ዓለም በእርሱ እንዲድን ነው እንጂ። በእርሱ የሚያምን አይፈረድበትም፣ በማያምን ግን ተፈርዶበታል። በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ፍርዱም ይሄ ነው፦ ብርሃን ወደ ዓለም መጣ፣ ሰዎች ግን ጨለማን ወደዱ፣ ሥራቸው ክፉ ስለነበረ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ሥራው እንዳይገለጥ ወደ ብርሃን ሊመጣ አይወድም። እውነትን የሚያደርግ ግን ወደ ብርሃን ይመጣል፣ ሥራው ከእግዚአብሔር እንደሆነ እንዲገለጥ።